ሰላም ሰላም የተወደዱና የተከበራችሁ የሶላ ቲዩብ ተከታታዮች፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ ደግሞ መጽሐፍ ቅዱስ በእግዚአብሔር መንፈስ መሪነት በቅዱሳን የተጻፈ፣ የማይቀነስለት የማይጨመርበት መለኮታዊ የሆነ የእግዚአብሔር እስትንፋስ ያለበት ለሰዎች ሕይወት መመሪያ እንዲሆን መጨረሻ ስልጣን ያለው የእግዚአብሔር ቃል ነው። መጽሐፍ ቅዱስ እርስ በራሳቸው የማይጋጩ አንድ ወጥ ታሪክ ያላቸው የ66ቱን ቅዱሳት መጽሐፎች ስብስብ ነው። እነዚህም ቅዱሳት መጻሕፍት ከ40 በላይ የሚሆኑ ጸሐፊዎች በመንፈስ ቅዱስ በመምራት የጻፉት ሲሆን እነርሱም 66ቱን መጻሕፍት ለመጻፍ 1500 ዓመታት ፈጅቶባቸዋል። እነዚህንም መጽሐፍ ጸሐፊዎች የእግዚአብሔርን ድምፅ እየሰሙ የጻፉት በተለያየ ዘመን ቢሆንም የእግዚአብሔር ሐሳብ ሳይጋጭና ሳይለወጥ በግልጽ ተቀምጧል። እነዚህ ከ40 በላይ የሆኑት መጽሐፍ ቅዱስ ጸሐፊዎች እነማን ናቸው? የት ሆኖ ነው? መቼ ጻፉ? የሚሉትን የብሉይና የአዲስ ኪዳን መጽሐፎች ሙሉን የምናሰማቸው ይሆናል። ቪዲዮ ከማየታችሁ በፊት like፣ share፣ subscribe አድርጋችሁ ጀምሩ። ለቀጣይም ቪዲዮ ሀሳባችሁን በ comment መስጫ ላይ እንድትጻፉ በአክብሮት እንጠይቃችኋለን። አሁን በመጀመሪያ የብሉይ ኪዳን 39 መጽሐፍ ቅዱሶችን እነማን ማን እንደጻፈ የት እንደተጻፈ የምናየው ይሆናል። በጥሞናና በአክብሮት እንድትከታተሉ በጌታ ፍቅር እንጠይቃለን። አንደኛ፣ የመጽሐፍ ስም ዘፍጥረት፣ ጸሐፊው ሙሴ ሲሆን የተጻፈበት ቦታ ምድረ በዳ። ሁለተኛ፣ የመጽሐፍ ስም ዘጸአት፣ ጸሐፊው ሙሴ ሲሆን የተጻፈበት ቦታ ምድረ በዳ። ሶስተኛ፣ የመጽሐፍ ስም ዘሌዋውያን፣ ጸሐፊው ሙሴ ሲሆን የተጻፈበት ቦታ ምድረ በዳ። አራተኛ፣ የመጽሐፍ ስም ዘኍልቍ፣ ጸሐፊው ሙሴ ሲሆን የተጻፈበት ቦታ ምድረ በዳና የሞዓብ ሜዳ። አምስተኛ፣ የመጽሐፍ ስም ዘዳግም፣ ጸሐፊው ሙሴ ሲሆን የተጻፈበት ቦታ የሞዓብ ሜዳ። ሙሴ ከዘፍጥረት እስከ ዘዳግም ያሉትን አምስት መጽሐፎችንም ጽፏል። ስድስተኛ፣ የመጽሐፍ ስም ኢያሱ፣ ጸሐፊው ኢያሱ ሲሆን የተጻፈበት ቦታ ከነዓን። ሰባተኛው የመጽሐፍ ስም መሳፍንት፣ ጸሐፊው ሳሙኤል ሲሆን የተጻፈበት ቦታ እስራኤል። ስምንተኛ የመጽሐፍ ስም ሩት፣ ጸሐፊው ሳሙኤል ሲሆን የተጻፈበት ቦታ እስራኤል። ዘጠነኛ የመጽሐፍ ስም አንደኛ ሳሙኤል፣ ጸሐፊው ሳሙኤል ጋድ ናታን ሲሆን የተጻፈበት ቦታ እስራኤል። 10ኛ የመጽሐፍ ስም ሁለተኛ ሳሙኤል፣ ጸሐፊው ጋድ ናታን የተጻፈበት ቦታ እስራኤል። 11ኛ የመጽሐፍ ስም አንደኛ ነገሥት፣ ጸሐፊው ኤርምያስ ሲሆን የተጻፈበት ቦታ ይሁዳ። 12ኛ የመጽሐፍ ስም ሁለተኛ ነገሥት፣ ጸሐፊው ኤርምያስ ሲሆን የተጻፈበት ቦታ ይሁዳና ግብጽ። 13ኛ የመጽሐፍ ስም አንደኛ ዜና መዋዕል፣ ጸሐፊው ዕዝራ ሲሆን የተጻፈበት ቦታ ኢየሩሳሌም። 14ኛው የመጽሐፍ ስም ሁለተኛ ዜና መዋዕል፣ ጸሐፊው ዕዝራ ሲሆን የተጻፈበት ቦታ ኢየሩሳሌም። 15ኛው የመጽሐፍ ስም ዕዝራ፣ የጸሐፊው ዕዝራ ሲሆን የተጻፈበት ቦታ ኢየሩሳሌም። 16ኛው የመጽሐፍ ስም ነህምያ፣ ጸሐፊው ነህምያ ሲሆን የተጻፈበት ቦታ ኢየሩሳሌም። 17ኛው የመጽሐፍ ስም አስቴር፣ ጸሐፊው መርዶክዮስ ሲሆን የተጻፈበት ቦታ ሹሻን ኤሌም። 28ኛው የመጽሐፍ ስም ኢዮብ፣ ጸሐፊው ሙሴ ሲሆን የተጻፈበት ቦታ ምድረ በዳ።
19ኛው የመጽሐፍ ስም መዝሙር፣ ጸሐፊው ዳዊትና ሌሎች ሲሆን የተጻፈበት ቦታ አይታወቅም። 20ኛው የመጽሐፍ ስም ምሳሌ፣ ጸሐፊው ሰለሞን አጉር ላሙኤል ሲሆን የተጻፈበት ቦታ ኢየሩሳሌም። 21ኛው የመጽሐፍ ስም መክብብ፣ ጸሐፊው ሰለሞን፣ የተጻፈበት ቦታ ኢየሩሳሌም። 22ኛው የመጽሐፍ ስም መኃልየ መኃልይ፣ ጸሐፊው ሰለሞን ሲሆን የተጻፈበት ቦታ ኢየሩሳሌም። 23ኛው የመጽሐፍ ስም ትንቢተ ኢሳይያስ፣ ጸሐፊው ኢሳይያስ ሲሆን የተጻፈበት ቦታ ኢየሩሳሌም። 24ኛው የመጽሐፍ ስም ትንቢተ ኤርምያስ፣ ጸሐፊው ኤርምያስ ሲሆን የተጻፈበት ቦታ ይሁዳና ግብጽ። 25ኛው የመጽሐፍ ስም ሰቆቃወ ኤርምያስ፣ ጸሐፊው ኤርምያስ ሲሆን የተጻፈበት ቦታ በኢየሩሳሌም ዙሪያ። 26ኛው የመጽሐፍ ስም ትንቢተ ሕዝቅኤል፣ ጸሐፊው ሕዝቅኤል ሲሆን የተጻፈበት ቦታ ባቢሎን። 27ኛው የመጽሐፍ ስም ትንቢተ ዳንኤል፣ ጸሐፊው ዳንኤል ሲሆን የተጻፈበት ቦታ ባቢሎን። 28ኛው የመጽሐፍ ስም ትንቢተ ሆሴዕ፣ ጸሐፊው ሆሴዕ ሲሆን የተጻፈበት ቦታ ሰማርያ አውራጃ። 29ኛው የመጽሐፍ ስም ትንቢተ ኢዩኤል፣ ጸሐፊው ኢዩኤል ሲሆን የተጻፈበት ቦታ ይሁዳ። 30ኛው የመጽሐፍ ስም ትንቢተ አሞጽ፣ ጸሐፊው አሞጽ ሲሆን የተጻፈበት ቦታ ይሁዳ። 31ኛው የመጽሐፍ ስም ትንቢተ አብድዩ፣ ጸሐፊው አብድዩ ሲሆን የተጻፈበት ቦታ አይታወቅም። 32ኛው የመጽሐፍ ስም ትንቢተ ዮናስ፣ ጸሐፊው ዮናስ ሲሆን የተጻፈበት ቦታ አይታወቅም። 33ኛው የመጽሐፍ ስም ትንቢተ ሚክያስ፣ ጸሐፊው ሚክያስ ሲሆን የተጻፈበት ቦታ ይሁዳ። 34ኛው የመጽሐፍ ስም ትንቢተ ናሆም፣ ጸሐፊው ናሆም ሲሆን የተጻፈበት ቦታ ይሁዳ። 35ኛው የመጽሐፍ ስም ትንቢተ ዕንባቆም፣ ጸሐፊው ዕንባቆም ሲሆን የተጻፈበት ቦታ ይሁዳ። 36ኛው የመጽሐፍ ስም ትንቢተ ሶፎንያስ፣ ጸሐፊው ሶፎንያስ ሲሆን የተጻፈበት ቦታ ይሁዳ። 37ኛው የመጽሐፍ ስም ትንቢተ ሐጌ፣ ጸሐፊው ሐጌ ሲሆን የተጻፈበት ቦታ ኢየሩሳሌም። 38ኛው የመጽሐፍ ስም ትንቢተ ዘካርያስ፣ ጸሐፊው ዘካርያስ ሲሆን የተጻፈበት ቦታ ኢየሩሳሌም። 39ኛው የመጽሐፍ ስም ትንቢተ ሚልክያስ፣ ጸሐፊው ሚልክያስ ሲሆን የተጻፈበት ቦታ ኢየሩሳሌም። የተወደዱ እና የተከበራችሁ የሶላቱ ተከታታዮች፣ ከላይ ያየነውና የዘረዘርነው እነኚህ 39 የብሉይ ኪዳን መጽሐፍ ቅዱስ ጸሐፊዎችና የተጻፉበት ቦታ ሲሆን አሁን ቀጥለን የምናሰማቸው የአዲስ ኪዳን መጽሐፍቶች ናቸው። አሁንም በጥሞና እንድትከታተሉ በጌታ ፍቅር እንጠይቋለን። አንደኛ የመጽሐፍ ስም ማቴዎስ ወንጌል፣ ጸሐፊው ማቴዎስ ሲሆን የተጻፈበት ቦታ ፓለስቲና። ሁለተኛ የመጽሐፍ ስም ማርቆስ ወንጌል፣ ጸሐፊው ማርቆስ ሲሆን የተጻፈበት ቦታ ሮም። ሶስተኛው የመጽሐፍ ስም ሉቃስ ወንጌል፣ ጸሐፊው ሉቃስ ሲሆን የተጻፈበት ቦታ ቄሳርያ። አራተኛው የመጽሐፍ ስም ዮሐንስ ወንጌል፣ ጸሐፊው ሐዋርያ ዮሐንስ ሲሆን የተጻፈበት ቦታ በኤፌሶን እና በአቅራቢያው። አምስተኛው የመጽሐፍ ስም ሐዋርያት ሥራ፣ ጸሐፊው ሉቃስ ሲሆን የተጻፈበት ቦታ ሮም። ስድስተኛው የመጽሐፍ ስም ሮሜ፣ ጸሐፊው ሐዋርያው ጳውሎስ ሲሆን የተጻፈበት ቦታ ቆሮንቶስ። ሰባተኛው የመጽሐፍ ስም አንደኛ ቆሮንቶስ፣ ጸሐፊው ሐዋርያው ጳውሎስ፣ የተጻፈበት ቦታ ሮም። ስምንተኛው የመጽሐፍ ስም ሁለተኛ ቆሮንቶስ፣ ጸሐፊው ሐዋርያ ጳውሎስ ሲሆን የተጻፈበት ቦታ መቄዶንያ። ዘጠነኛው የመጽሐፍ ስም ገላትያ፣ ጸሐፊው ሐዋርያ ጳውሎስ ሲሆን የተጻፈበት ቦታ ቆሮንቶስ ወይም ሶርያ አንጾኪያ።
10ኛው የመጽሐፍ ስም ኤፌሶን፣ ጸሐፊው ሐዋርያ ጳውሎስ ሲሆን የተጻፈበት ቦታ ሮም። 11ኛው የመጽሐፍ ስም ፊልጵስዩስ፣ ጸሐፊው ሐዋርያ ጳውሎስ ሲሆን የተጻፈበት ቦታ ሮም። 12ኛው የመጽሐፍ ስም ቆላስይስ፣ ጸሐፊው ሐዋርያ ጳውሎስ ሲሆን የተጻፈበት ቦታ ሮም። 13ኛው የመጽሐፍ ስም አንደኛ ተሰሎንቄ፣ ጸሐፊው ሐዋርያው ጳውሎስ ሲሆን የተጻፈበት ቦታ ቆሮንቶስ። 14ኛው የመጽሐፍ ስም ሁለተኛ ተሰሎንቄ፣ ጸሐፊው ሐዋርያ ጳውሎስ ሲሆን የተጻፈበት ቦታ ቆሮንቶስ። 15ኛው የመጽሐፍ ስም አንደኛ ጢሞቴዎስ፣ ጸሐፊው ሐዋርያ ጳውሎስ ሲሆን የተጻፈበት ቦታ መቄዶንያ። 16ኛው የመጽሐፍ ስም ሁለተኛ ጢሞቴዎስ፣ ጸሐፊው ሐዋርያ ጳውሎስ ሲሆን የተጻፈበት ቦታ ሮም። 17ኛው የመጽሐፍ ስም ቲቶ፣ ጸሐፊው ሐዋርያ ጳውሎስ ሲሆን የተጻፈበት ቦታ መቄዶንያ። 18ኛው የመጽሐፍ ስም ፊልሞና፣ ጸሐፊው ሐዋርያ ጳውሎስ ሲሆን የተጻፈበት ቦታ ሮም። 19ኛ የመጽሐፍ ስም ዕብራውያን፣ ጸሐፊው ብዙዎች ሐዋርያ ጳውሎስ ነው ይላሉ፣ ብዙዎች ደግሞ ማን እንደሆነ አይታወቅም ይላሉ። ሐዋርያ ጳውሎስ በቀድሞ ስም ሳኦል ሲሆን ቤተ ክርስቲያንና በአማኞችን አሳዳጅ ነበር። ጌታ ኢየሱስ በብርሃን ተገልጦለት በተለያዩ አውራጃዎች እየሄደ ወንጌልን ሰብኳል። ከነዚህም ከጻፋቸው 13 እና 14 መልእክታት ውስጥ በወንጌል ምክንያት ታስሮ እስር ቤት ሆኖ የጻፏቸው መልእክቶች አሉ። 20ኛ የመጽሐፍ ስም ያዕቆብ፣ ጸሐፊው ያዕቆብ የኢየሱስ ወንድም ሲሆን የተጻፈበት ቦታ ኢየሩሳሌም። 21ኛ የመጽሐፍ ስም ሁለተኛ ጴጥሮስ፣ ጸሐፊው ጴጥሮስ ሲሆን የተጻፈበት ቦታ ባቢሎን። 22ኛ የመጽሐፍ ስም ሁለተኛ ጴጥሮስ፣ ጸሐፊው ጴጥሮስ ሲሆን የተጻፈበት ቦታ ባቢሎን። 23ኛ የመጽሐፍ ስም አንደኛ ዮሐንስ፣ ጸሐፊው ሐዋርያ ዮሐንስ ሲሆን የተጻፈበት ቦታ በኤፌሶንና በአቅራቢያው። 24ኛው የመጽሐፍ ስም ሁለተኛ ዮሐንስ፣ ጸሐፊው ሐዋርያ ዮሐንስ ሲሆን የተጻፈበት ቦታ በኤፌሶንና በአቅራቢያው። 25ኛው የመጽሐፍ ስም ሶስተኛ ዮሐንስ፣ ጸሐፊው ሐዋርያ ዮሐንስ ሲሆን የተጻፈበት ቦታ ኤፌሶንና በአቅራቢያው። 26ኛ የመጽሐፍ ስም ይሁዳ፣ ጸሐፊው ይሁዳ የኢየሱስ ወንድም ሲሆን የተጻፈበት ቦታ እስራኤል። 27ኛው የመጽሐፍ ስም ራእይ፣ ጸሐፊው ሐዋርያ ዮሐንስ ሲሆን የተጻፈበት ቦታ ጵጥሞ ደሴት። ሐዋርያው ዮሐንስ ኢየሱስ ይወደው የነበረው ደቀ መዝሙር ሲሆን እንደ ሙሴ አምስት መጽሐፎችን የጻፈ ነው። ዮሐንስ ወንጌል አንደኛ፣ ሁለተኛ እና ሶስተኛ ዮሐንስ መልእክትና ራእይ ዮሐንስን ጽፏል። እነኚህ 27 አዲስ ኪዳንና 39 የብሉይ ኪዳን በድምሩ 66 መጽሐፍቶችን ማን እንደጻፈና የት እንደተጻፈ አይተኗል። ውድ የሶላ ቲዩብ ቤተሰቦች፣ ለዛሬ ያዘጋጀነው ቪዲዮ ይህን ይመስላል። በቀጣይ በሌሎች በመንፈሳዊና ትምህርታዊ ቪዲዮዎች እስከምናገኝ ሰናይ ቀን እንመኛለን። ቻናላችን subscribe ማድረግ እንዳትረሱ። መልካም ጊዜ።